ሰለሞን ግዛው ገብሬ፣ በድጋሜ እንግዳ የሆነ ስለመጣ ደስ ብሎኛል።
እኔም ደስ ብሎኛል። ቤት ያድርጌዋለሁ አሁንማ።
ባለፈው አንድ ሰዓት አይበቃንም ስልህ አላመንከኝም ነበረ።
Exactly።
በጣም ቆንጆ ውይይት ነበር ያደረግነው እና ከጊዜ ቀንሰህ እንደገና ስለመጣህ ደስ ብሎኛል።
እኔም ደስ ብሎኛል። ብዙ feedback ም አግኝቻለሁ። አንዳንድ ሰዎች ያዩት በጣም ተደስተዋል እና የእነሱ መደሰት የበለጠ እንድገፋፋ ያደርገኛል፣ እንድነሳሳ ያደርገኛል።
በደንብ። ቲሸርትህ ዛሬ የተለየ ነው። ገዢው ስሜት ፍቅር ብቻ ነው ይላል።
አዎ፣ ይሄ እንግዲህ እንደምታውቂው የኔ slogan ነው። እንዳልኩት ባለፈው ጊዜ እንደጠቀስኩት በማቀንቀን ከጀመርኩ 23 ዓመት ሆኖታል እና ግን በዚህ መልኩ ላሳትመው የቻልኩት የዛሬ 3 ዓመት ተኩል በፊት ነው። አንድ Facebook page group ውስጥ አባል ነበርኩ እና አንድ አመት ሲሞላው በራሴ ወጪ አሳትሜ እንደ sample ነው ወደ 60 70 አዲስ አበባም ለንደንም አረብ ሀገርም ላሉ member ኦች ሁሉ እንዲደረስ አድርጌያለሁ እና በዛ በሰበብ የታተመ ነው። ምናልባት እንግሊዝኛው ያንን የሚመለከት ነው፣ የ group ኡን የሚመለከት ነው። ግን ሌላ ጊዜ ማሳትመው ቲሸርት
ገዢው ስሜት ፍቅር ብቻ ነው። እኔም እንድዋስ ፈቅደህልኛል መሰል ይሄን አባባል።
በደንብ ነው። Copyrighted ነው ግን በነገራችን ላይ።
Really?
አዲስ አበባ አስመዝግቤዋለሁ።
Wow.
የ copyright certificate አግኝቼበታለሁ። ግን anybody can use it as long as copyright እንትን recognition እየሰጠ እስከተጠቀመ ድረስ።
አላማውም እሱ ይመስለኛል፣ ብዙ ሰዎች እንዲጠቀሙት።
ዋ እንዲጠቀሙበት ነው። ልክ ነው።
እንዲሁም ባለፈው ፖድካስታችን ላይ ነግረኸኝ ነበረ፣ ገዢው ስሜት ፍቅር ነው የሚለው አይደለም ያንተ አባባል፣ ገዢው ስሜት ፍቅር ብቻ ነው፣ እርግጠኝነት ስላለ።
Exactly. Only power እሱ ነው። Only force is love። ሌላ ነገር የለም።
የለም።
በቃ እና ስለዚህ ፍቅር ነው ብሎ ካቆመ complete አይሆንም። ስለዚህ love is all there is ማለት ነው በእንግሊዝኛ።
ሌሎች ነገሮች
Love is all there is እንደማለት ነው። ገዢው ስሜት ፍቅር ነው የሚለው ብቻ ነው የሚለው።
እንግዲህ ባለፈው ውይይታችን ብዙ ነገር አንስተናል። ከጊዜ እጥረት አኳያ ነው እንጂ ያው ለማስታወስ ያህል አድማጮቻችንም የግጥም መድበል ብልጭታ ንዑስ ርዕሱ ገዢ ስሜት ፍቅር ብቻ ነው። ሶስት ሀሳቦችን የያዘ ነው። አንደኛው ስለ ፍቅር፣ ከፍ ስላለው ፍቅር፣ እሱን ላይም በደንብ ተወያይተናል። በስጋዊ ፍቅር ውስጥ መንፈሳዊ ፍቅር አለ የሚለውንም ነገር ተነጋግረንበታል። ሁለተኛ ደግሞ ሞራላዊ ሀሳቦች ላይ ያጠነጠኑ ግጥሞችም እንዳሉ አካፍለህናል። ስለነሱም አንዳንድ ነገሮች አንስተናል። ጊዜ በፈቀደልን መጠን፣ ማውራት በፈለግነው መጠን አላወራንም። ግን ያላነሳነው ሀሳብ ስለ ሶስተኛውና ሀገራዊ ጉዳዮችን ስለሚመለከተው ግጥሞች ነው። እዛ ላይ ግጥምህ እንግዲህ አሁን ከ slogan ህም ጋር በመነሳት መጽሐፍን በሙሉ የሚያስተሳስረው አንድ ነገር ፍቅር ነው። ስለ ፍቅር እየሰበክን ያለው እና ስለ ሀገርም ስታነሳ ሀገርን ስለ መውደድ የምታነሳ ይመስለኛል። እና ሀገርን መውደድ ማለት ምን ማለት ነው የሚለውን አያይዘህ በመጽሐፍ ደግሞ ስለ ሀገራዊ ጉዳዮች ምን ማስተላለፍ እንደፈለግክ ብታካፍለን።
እንግዲህ ፍቅር የሰው ልጅ እና የ universe ን የተለያዩ aspect ኦች ሁሉ የሚነካ ነው። ባለፈው ጊዜ ለመጥቀስ እንደሞከርኩት የእንስሳትን ማፍቀር አንድ ራሱን የቻለ ነገር ነው። አዝርትን ማፍቀር አንድ ራሱን የቻለ ነገር ነው። ሰው በሰው ብቻም አይደለም። You love everything in the universe። ትልቁ ነገር እሱ ነው እና part of it እንግዲህ ብልጭታ ውስጥ የተጠቀሰው የሀገር ፍቅር ነው። Love of country እስከምን ድረስ ይሄዳል፣ እስከምን ጥግ ድረስ ይሄዳል የሚለው ሲደረግ፣ express ሲደረግ ነው የምናየው እና እዚህ ውስጥ ብዙ አገር ነክ ጉዳዮች ተካተዋል። ከዛ ውስጥ ግን በጣም የሚማርከኝና የአገር ፍቅር ምን እንደሆነ የሚያሳየው አንድ ጀነራል፣ የኢትዮጵያ ጀነራል በጦር ግንባር ላይ ራሱን ይሰዋል፣ ራሱን ይገድላል እና ብዙ ጊዜ ቴዎድሮስ ነው ለዛ የሚጠቀሰው። እኔ ይህን ጀነራል እንደ ምሳሌ አድርጌ ያቀረብኩት እንጂ በሱ እድሜ እና በዛ የትግል ዘመን ውስጥ ብዙ ኮሎኔሎች፣ ጀነራሎች አሉ ራሳቸውን የሰዉ እና እስከምን ጥግ ድረስ እንደሚሄድ አንድ የሰው ልጅ ይገርምሻል። እና ያ አንዳንዶቹ ለመማረክ ስለማይፈልጉ ነው ይላል ብሎ ይተረጉሙታል። ግን still የራስን ሕይወት እስከዛ ደረጃ ድረስ አድርሶ በራስ እጅ መጥፋት ትልቅ expression ነው፣ expression of love ነው።
እና በዛ መሰረት ነው ይህንን እንደ ምሳሌ የሚያቀረብኩት። እና እንደውም ከሌሎች ፍቅሮች ሁሉ ለአገር ስሜት የምታደረጊው የምትገልጪው ፍቅር የበለጠ ነው። ብዙውን ጊዜ የኦሎምፒክ ውድድሮች ምናምን ስታይ ተጫዋቾቹ ካሸነፉ በኋላ ባንዲራቸው ሲውለበለብ ያለቅሳሉ። ያ ከሆዳቸው የሚወጣ የሀገራቸውን ፍቅር express ስለሚያደርግላቸው ነው። ደስታ ብቻ አይደለም። እነሱ ብቻ አይደሉም። እነሱ ካሸነፉ በኋላ እኛም አብረን ነው በስሜት ውስጥ ተውጠን አንዳንዶቻችን እናለቅሳለን ባንዲራው ሲሰቀል ስናይ። እና ትልቅ ነገር ነው የሀገር ፍቅር፣ ትልቅ ነገር ነው።
ጋሽ ሰለሞን፣ እኔ ግን ግራ የሚያጋባኝ ነገር አለ። አንዳንድ ጊዜ ሀገራችንን እንወዳለን እንላለን፣ ግን በ action ደረጃ በጥቃቅን በምናደርጋቸው በእለት ተዕለት ድርጊቶቻችን ያንን የሚያንጸባርቁ ነገሮች አናረግም። እና እንዴት ነው ሀገሩን የሚወድ ሰው function ማድረግ ያለበት?
መቼም ሀገርን መውደድ ትልቁ ነው ብያለሁ እና እዛ ላይ የሚጠበቅብንን ብናረግ ጥሩ ነው። ግን ፍቅር በሰው በሰውም ያለው ፍቅር እኮ በአፍ እንለዋለን እንጂ expressed አይደለም። ያው በድርጊት ላይ እኮ expressed አይደለም፣ ይጎላል ብዙውን ጊዜ። እና ይሄ ትልቁን ፍቅር አጋፔ የምንለውን ፍቅር አያጠቃልልም። ገባሽ? እና አገር ላይ ብቻ ሲመጣ አይደለም ነገሩ፣ ግን ይጋነናል። አገር ስለሆነ ሁሉንም ህብረተሰብ ክፍል የሚያካትት ስለሆነ አገር ላይ አንሶ የሚገኝ ፍቅር emotional ያደርግሻል፣ ያናድድሻል። እንዴት ነው እንደዚህ የሚሆነው ትያለሽ። እና ሰው ግን ለሀገሩ የሚሰጠው ፍቅር በአቅሙ መጠን ነው። በአቅሙ መጠን ነው። ብዙ limitations አሉት። የቤተሰብ ነገር አለው። ለምሳሌ እዚህ ጋር የቤተሰብ ነገር አንስቻለሁ ግጥም ውስጥ። የቤተሰብ ነገር አለ፣ የኑሮ ፍቅር አለ። እና ቆርሶ ለራሱ የሚያስቀረው ይበዛና ለሀገር የሚሰጠው ያንስና እንደዛ አይነት crisis ይፈጠራል እንጂ ሁሉም ጋር ያለ ነው አሳንሶ መስጠት ፍቅርን።
አዎ፣ እሱን ነገር አላየሁትም ነበረ። አገር ላይ ሲመጣ ይጋነን ያልከው ነገር ትክክል መሰለኝ እንጂ እወድሻለሁ እያልከኝ እንዴት እንዲህ ታረጋለህ፣ እወድሻለሁ እያልሽኝ እንዴት እንዲህ ታረጊያለሽ የምንለው አሳንሰው መስጠት በሌሎች ግንኙነቶች ውስጥ ካለ በሀገራዊ ፍቅር ውስጥም expect የሚደረግ ነው።
Exactly.
Yeah, that's really interesting. ከዚሁ ሀሳብ ሳንወጣ ገጽ 18 ላይ ሂጂ ያልኳት ሻማ የምትል አንዲት ግጥም አለች። እኔ background ታሪኩን ስለማቅ more interesting ሆኖ አንብቤዋለሁ። እሱን ግጥም ብታነብልንና ስለ እሱ ሀሳብ ብታጫውተን፣ እሱን ላይ ተንተርሶም ደግሞ ጥያቄዎች አሉኝ። መጀመሪያ ግጥሙን ብንሰማው ግን ደስ ይለኛል።
Okay። ሂጂ ያልኳት ሻማ ለልጄ የጻፍኩት ነው። ልጄን ታውቂያታለሽ፣ አልፋ ሰለሞን ትባላለች እና አሁን 10ኛ ዓመቷን ይዛለች ወደ ኢትዮጵያ ከተመለሰች። እና እዚህ ሀገር ተምራ ማስተርሷን ከያዘች በኋላ 2 ዓመት አገለገለች። ከዛ በኋላ all of a sudden አንድ ጊዜ ተነስታ ደውላ፣ ኒው ኦርሊንስ ነበር የምትሰራው፣ ተነስታ ወደ ኢትዮጵያ መሄዴ ነው አለች እና ሁላችንም ደነገጥን። በኋላ እዛ ድረስ ሄጄ ላናግራት ሞከርኩ። Spontaneous ነው፣ ቸኩለሻል ምናምን በሚል። ግን ምንድን ነው፣ እዚህ ሀገር ከመጣን ጀምሮ ለልጆች የምመክራቸው ነገር ነበረ፣ ምላቸው ነገር ነበረ። አንዳንድ ጊዜም fade ያደርጋል፣ ግን ሁል ጊዜ አነሳዋለሁ። አሜሪካን ሀገር መጥታችሁ እዚሁ ነው የምትቀሩት። ኢትዮጵያ ተማሪ የተማረ ሰው እጥረት ያለባት ሀገር ናት፣ መረዳት ያለባት ሀገር ናት። ግን እናንተ ለትምህርት ብለን ይዘን መጣን። የዚህ ህይወት ስለሚማርካችሁ፣ እዚሁ ስላደጋችሁ፣ ባህሉን ስለተማራችሁ ወደ ሀገራችሁ የምትመለሱም አይመስለኝም። ግን ቢያንስ ቢያንስ አንድም 2 ዓመት ሄዳችሁ አንድ ጠጠር ጥላችሁ ብትመጡ የኢትዮጵያ ሕዝብ ይጠቀምበታል እያልኩ እንደዚሁ ሰብክ ነበረ ለልጆች እንደዚሁ orient ለማድረግ። እሷ to heart ወሰደችውና ተነስታ ብድግ ብላ ሄደች። Of course አንድ ኮርኔል ዶክተር የህጻናት ሐኪም ቤት ለማቋቋም አትላንታ መጥቶ፣ አትላንታ ብቻ አይደለም አሜሪካ መጥቶ ገንዘብ በሚሰበስብበት ጊዜ ተሳትፋ ነበረ። በዛ ደግሞ በጣም motivated ሆነች እና ተነስታ ሄደች። ይኸው 10 ዓመት ሆናታል። ለእሷ መታሰቢያ የጻፍኩት ነው ያንን።
እሺ።
ሂጂ ያልኳት ሻማ ይላል። ሂጂ ያልኳት ሻማ ላፍታ እንኳን ሳታቅማማ፣ ስንቅ እንኳ ሳትይዝ ተነሳች፣ ህልም ምኞቷን ሞላች። ታዲያ የተጨናገፈ ምኞቴን፣ የሀገር ፍቅር ጥማቴን የሚያረካልኝ ሳገኝ የአጥንት ክፋይ ልጄን፣ በርትተሽ አብሪልኝ ያልኳት የልጅ አዋቂ ሻማዬን።
እኛማ እማማ ኢትዮጵያ ውዲቷ ሀገሬ መመኪያ አለኝታ ክብሬ እየተባባልን ዘፋኙም ሲያቀራራ በእጅግ ባለቅኔውም ሲቀኝ ደብተራው ሊቁ ሲጽፍ ጋዜጠኛው ዜና ሲናኝ እህህ አልን ተቆረቆርን። በአገር ጉዳይ ተከነከን፣ ተጠራራን፣ ኑ ተባባልን፣ ተቧደንን። የስምምነት ቀለሙ ወረቀት ሳይነክስ ፊርማችን በብርሃን ፍጥነት በአንድ አፍታ በአንድ ጀንበር ተለያየን። ሐሳብ ማስታረቅ አቅቶን የመቻቻል ውሉ ጠፍቶን በኔ በልጥ በኔ በልጥ ሽሚያ ሐሳብ መቋጫ ርቆን የህብረት ውሉ ስንት ስተን ከባህር ማዶ ባከን። ታዲያ ሂጂ ያልኳት ሻማ ላፍታ እንኳን ሳታቅማማ ሄደች ያለ ስንቅ እውቀቷን ብቻ ተሸክማ። አቻምና እቺ ሂጂ ያልኳት ሻማ ናፍቃኝ እንደ ቱሪስት ቢጤም ቃቶኝ መዝናናት መደሰት አምሮኝ በህሊናዬ ሶደሬ አዋሳ ታይቶኝ ለአንድ ወር ለአንድ ወር ብቻ ልቀመጥ ከአሜሪካ መጣሁ ብዬ በአገር ተወላጅ ልዘንጥ ጎራ ብዬ ባየሁት ነገር ሁሉ ጠፍቶኝ ስደናገር ሻማዬን በጎን አቅፌ ኤጭ አቧራው እንዴት አረገሽ? እግር ጸጉርሽን አለበሰሽ? እንደ ወፍጮ ቤት ሰራተኛ ቅንድብ ሽፋንሽን አነጣሽ? በዚህ ጭቃው አረንቋው ፈሳሽ ጉልበት ባትሽን አጠለቀሽ? አይምሬ ኮረኮንች ድንጋይ በእንቅፋት ይዞ አነጎደሽ? የሰውን ግፊያ እንዴት ቻልሽው? Excuse me ሳይል የሚያልፈውን በውፍረትሽ ወይ በክሳትሽ መጎንተድ ቅር አይለውን። ውሃ ይጠፋል አሉ መብራትም ይዳፈናል። በወረፋ ካልሆነ በቀር ምንስ ነገር መች ይገኛል ስል ሂጂ ያልኳት ሻማ ታዲያ በትዝብት አይን እያየችኝ ካፍ የወጣ አፋፍ እንዲሉ ራሴን እንዳይ አረገችኝ። ያም ሆኖ ታዲያ ሂጂ ያልኳት ሻማ በአነጋገሬ ሳትቃወም ወይም በአነጋገሬ ሳትስማማ የቀረኝን እንድናገር በሆዴ ምንም ሳላስቀር በትልቅ አይኗ ጋበዘችኝ። ሁሉንም ዘርግፍ አለችኝ። እሺ ካልሽ አልኩና እንደምሰማው እንደሚባለው እኔም ቀርቤ እንደማየው ኑሮም አቀበት እንጂ ቁልቁለት ወርዶ አይታይ። ብርና ሸቀጥ ማገናኘት ርቋል አሉ እንደ ሰማይ። እኔ እንኳን በዶላር ዘር ተዝናንቼ ባልመነዝር ባጭር ነው ጦሜን የማድር። ታዲያ አንቺ እንዴት ቻልሽው? ምኑን ከምን አብቃቅተሽ ገበያ ወጥተሽ ሸመትሽው? ደሞ ቆሞ የሚጠብቅ መስሎኝ መተሳሰብ ባህላችን በ globalization ፈሊጥ በእሴት አልባ ወረርሽኝ ደብዛው ጠፍቶ ስመለከት ከልብ ከአንጀት ያዘንኩኝ። ሌላም ሌላም አለኝ ጊዜና ቦታ ቢፈቅደኝ ስላት ሂጂ ያልኳት ሻማ በራ ሄደችው ሳታቅማማ። ይህ ሁሉ ሆኖ ግን ባቢ፣ ይህ ሁሉ ሆኖ ግን ሻማ ሚያበራ ያስፈልጋል። ተስፋው የጨለመበት ሕዝብ የተስፋ ብርሃን ይሻል። ፖለቲከኛው በፖለቲካ፣ ሙያተኛው እንደ ሙያው፣ ሁሉም ቢከፍል እንደ ድርሻው፣ ያኔ ነው አገር የምትሽረው፣ ያኔ ነው አገር የምታምረው፣ ያኔ ነው አገር የምትነግሰው አለችና ሂጂ ያልኳት ሻማ ጎጃም ገጠሩን አዳርሳ የእረኛ ብሂል ቀሰመች። አስፈተ በሪ ሄዳ ፍየል ጫት ሲቅም አየች። አባቷ ጋር ወርዳ ቅቤ በኮባ ጠጣች። ምዕራብ ጋምቤላ ዘልቃ የአኝዋክን ቆጭቆጫ በላች። በአጋሰስ በአህያ ጀርባ አገሬን ልወቃት አለች። የአእምሮዋን ጭማቂ ወለላ ለወገን ጥማት ልማት ቸረች። በጎ ባህል ሳይድፋፋ ድልድይ መሆን ፈለገች። ህልም ምኞቷን አንግባ ፈቃዷን ሞልታ ኖረች። ይልቅ አለች፣ ይልቅ ባቢ ሻማዬ ሙሉ ቀልጦ ክሩም ጨርሶ ሳያልቅ የዛሬዋ ጀንበር ጠልቃ ሌላ ጀንበር ሳንናፍቅ እኔ ከያዝኳት ሻማ ና እሳት አንድደን እንሙቅ ብላ ሂጂ ያልኳት ሻማ መንደድ መቅለጧን ቀጠለች። ስንቅ ሳትይዝ በራ ሄዳ ለወገን አገልግል ሆነች።
እንዴት ደስ ይላል ጋሽ ሰለሞን። በህሊና እንዲሳል አድርገህ ነው የገጠምከው ራሱ። አባቷ ሀገር ሄዳ በኮባ ውሃ ጠጣች አልክ። አሰበ ተፈሪ ሄዳ አህያ ጫት ሲቅም አየች አልክ። ቆንጆ ግጥም ነው። መልእክቱ ራሱ በጣም አንዳንድ ሀሳቦችን እንዳነሳ አስገድዶኛል። ለዛ ነው እንድታነብልኝ የጠየቅኩ። አንደኛ ሁለት ጥያቄዎች ነው የምጠይቅህ። ሂድ ያልኳት ሻማ ስትል I think መቅለጧን ለማመልከት ይመስለኛል። እዚህ የተደላደለ ኑሮዋን ትታ ምቾት ያለበትን ነገር እርግፍ አርጋ ትታ ነው ሀገሯን ለማገልገል የሄደችው እና እንደዚህ አይነት ትውልድ እንዴት መፍጠር ቻልክ? ስኬታማ ነህ ብዬ አስባለሁ በዛ ረገድ።
እስቲ አንዳንድ ነገሮች እንትን ልበል። እንግዲህ አንደኛ ልጆቼ በጣም ለእኔ ቅርብ ናቸው፣ ለእናትና ለአባቶቻቸው ቅርብ ናቸው እና belonging እንዲሰማቸው እናደርጋለን። እንዳልኩሽ ደግሞ ቅድም አንድ ጠጠር መጣል አለባችሁ፣ አንድ ቀን አንድ ነገር ማድረግ አለባችሁ የሚል ስሜት አሳድሬባቸዋለሁ። በሌላ በኩል ባለፈው ጊዜ ለማንሳት እንደሞከርኩት እሱ ውስጥ አልገባም እንጂ ከ19 ዓመቴ ጀምሮ እኔ ለራሴ ሳላስብ ለአገሬ ለማገልገል፣ የሕዝብን ብሶት ለመታደግ አለኝ የምለውን ነገር ሁሉ አስተዋጽኦ አድርጌያለሁ፣ የራሴን ሕይወት በመበደል። እና ያን ነገር የሚደግምልኝ እፈልጋለሁ። ያንን በየጊዜው አወሳዋለሁ፣ እንዲያውቁት አደርጋለሁ። እና በዛም ተመርታ ነው እንደዛ ያደረገችው። ሌላውም ትውልድ ላይ ይህን አይነት ስሜት ነው instill ማድረግ ያለብን ብዬ ነው የምገምተው። እና ተሳክቶልኛል በሷ በኩል።
በደንብ ተሳክቶልሃል። ግን I think ብዙዎቻችን contribute እንዳናረግ የሚያግደን ነገር የሚመስለኝ ሁለት ነገር ነው። አንደኛው የምናደርገው አስተዋጽኦ ኢምንት ይመስለናል ካለው ችግር አንጻር ጋር ሲነጻጸር። ሁለተኛ ነገር ደግሞ የግል ምቾታችን፣ እንዳልከው አንተ በህይወትህ ብዙ የራስን ምቾት ገታ አድርገህ ለሀገር አገልግለሃልና ይከብዳል። በተለይ ለኛ ትውልድ የግል ምቾታችን ላይ more የምናተኩር ይመስለኛል። ለዛም ነው አስተዋጽኦ ብዙ የማናረገው ብዬ ነው ማስበው ራሴንም በማጠቃለል።
ትክክል ነው። እንግዲህ ቅድም ላልሽው አጭር ጥያቄ መልስ ለመስጠት እንዲህ አይነት ትውልድ ለማፍራት ምላሽ ሳይጠብቁ መስጠት አንድ ባህል መሆኑን ማስተማር ያስፈልጋል። ችኩል እንዳይሆኑ መንገር አንድ እንትን ነው። ሌላ observer እንዲሆኑ ማድረግ ነው። እኔ በባህሪዬ ከሰው ጋር ስወያይ፣ ስጨቃጨቅም ስከራከርም ምንም ስል ከመንገድ የወጣው ሲመስለኝ ከራሴ አካል ወጣና ሶስተኛ ሰው ሆኜ ያንን ክርክር አዳምጠዋለሁ። እና እዛ ውስጥ ሰለሞንና ያኛው ሰው ሲከራከሩ ሶስተኛ ሰው ሆኜ ለማየት ሞክራለሁ። Observer መሆን ትልቅ ጥበብ ነው። በጣም ትልቅ ጥበብ ነው። መስመር እንድትይዥም ያደርግሻል። የምትሰጪው ሀሳብም constructive እንዲሆን ያደርግሻል። ራስሽን እንድትመረምሪ፣ ራስሽን እንድትሄሲም፣ ሂስ ውስጥ እንድትገቢም ያደርግሻል። እና observer እንዲሆኑ ማድረግ ነው። ከሰውነታቸው ወጥተው ራሳቸው እንዲመለከቱ፣ ባለፈው ሳምንት እንደተናገርኩት ትልቁን ስዕል እንዲያዩ ማድረግ ያስፈልጋል። ዋናው ነገር። ሌላው አሁን ባንቺ show በጣም የምደነቀውና ማበረታታሽ ምንድነው፣ ሀሳብ መንሸራሸር አለበት። ሀሳብን የመሰለ ነገር የለም። ሀሳብን ከሰውየው መለየት አለብን፣ ከሰዎቹ መለየት አለብን። እና እነዛ ሰዎች emotional ሆነው ያን ሀሳባቸውን ሲገልጹ የተመልካቹንና የአድማጩን ወይም ደግሞ አብሮ የሚሳተፈውን ሰው ስሜት ሊነኩ ይችላሉ። ግን አንጥረን ማየት የሚኖርብን ሀሳባቸውን ብቻ ነው። ምክንያቱም እኔና ያ ሰው በምንፈላለግ ደበኞች አይደለንም። ሀሳብ ለመወያየት ነው የቀረብነው። ስለዚህ ሀሳብን ማንሸራሸር የሚችሉበት መንገድ እንዲኖር እንትን ማለት ነው። ሌላው የራሴን ባህሪ ሁሉም ሰው እንዲከተለው እፈልጋለሁ። Humility ነው፣ ዝቅ ማለት ነው። ዝቅ ማለት ነው የመሰለ ነገር የለም። ሚስጥር በጣም ይገርምሻል። Practice ስታደርጊው ነው የምታየው። አንደኛ ዝቅ ስትይ ያኛው ሰው በጣም ይደሰታል። ምክንያቱም አንቺ የምታስቢውን፣ አንቺ የምትፈልጊውን ነገር ሁሉ ለእሱ እንደቸርሸው ያውቃል። ራስሽን ከመደሰትሽን ባሻገር ስትወጪ reflection ኑን ታያለች። የዛን ሰውዬ ምን ያህል ተመስጦ፣ ምን ያህል jovial ሆኖ፣ ምን ያህል ፈንጥዞ እንደሚወጣ ታያለሽ። እና ዝቅ ማለት እንዲማሩ ማድረግ ያስፈልጋል። በተረፈ ግን በስራ ዓለም ውስጥ ውሸትን ማስወገድ፣ ስግብግብ ሆኖ ንብረት ማፍራትን really ጥለነው የምንሄደው ነገር ነው። እሱን ማስወገድ እና ምንድነው ሌላ፣ መስሎ ማደር። መስሎ ማደርን የመሰለ ትልቅ መጥፎ ነገር የለም። እና አንድ ነገር ለማግኘት፣ ጥቅም ለማግኘት ተብሎ መስሎ ማደርን የመሰለ፣ ይህን ነገሮች avoid እንዲያደርጉ coach ማድረግ continuous የሆነ training ነው። ልጅ አሳድጎ አስተምሮ በቃ አንድ ጊዜ ነግሮ የምናስወጣው ነገር አይደለም።
Continuously መደረግ አለበት። በዚህ አጋጣሚ ልነግርሽ የምችለው ሰለሞን ገብሬ ማን ነው ብለሽ ስትጠይቂኝ የተወሰነ ነገር ነግሬሻለሁ። እኔ ግን አሁንም እየተሰራሁ ነው ገና ያለሁት፣ አላለኩም። አሁንም ህብረተሰብ እየሰራኝ ነው፣ ጓደኞቼ እየሰሩኝ ነው፣ ቤተ ክርስቲያን እየሰራችኝ ነው፣ ትምህርት ቤት እየሰራኝ ነው፣ እውቀት እየሰራኝ ነው። እና መሰራት አናቆምም እስከምንሞት ድረስ። እና ልጆቻችን ላይም ወጣቱ ላይም መሰራት ማቆም የለብንም።
Wow ጋሽ ሰለሞን፣ አሁን ያነሳቸው ሀሳቦች ለነገሩ ለልጅ የሚመከሩ ብቻ አይደሉም። I mean ሁሉም ሰው እዚህ ዓለም ላይ 80 ዓመት የሚሆነው ሰው ሊማርበት የሚችሉ ነጥቦች ያነሳኸው፣ ተሰርቼ አላለኩም የሚለው ነገር እኔም ራሴን ወይም ሌሎች ሰዎች በአጠቃላይ describe አድርጊ ብባል እንደ ስዕል ነው የምቆጥረው። ሁሌ አንድ brush stroke ያስፈልገናል። አንድ በቃ እያስዋብን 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 እንደ አርቲስት ነን እኛ ማለት እንጂ ፍጹም የሆነ ምስል ሊኖረን አይችልም። ስለ እውነተኛነት ዝቅ ስለ ማለት ያነሳቸው ሀሳቦች በቃ practice ልናረጋቸው፣ ልንኖራቸው፣ ወደ እነሱ እየሄድን እየቀረብን መሄድ የሚገቡን ነገሮች ናቸው። ሰው ስለሆንን መሳሳታችን አይቀርም። ሁሌ እውነተኛ መሆን አንችልም። ሁሌ ዝቅ ማለት አንችልም። ግን ያንን ራሱ acknowledge ማድረግ በራሱ ትልቅ ነገር ነው። ቅድም ሶስተኛው ሰው ሆኜ ራሴን መመልከት ያልከው ነገር ነው ለእኔ ከምንም ነገር በላይ ዋና ሀሳብ። ምክንያቱም ሰው ሲሳሳት ራሱ ከሀሳቡ ወጥቶ ራሱን መመልከት ከቻለ ሌላ ቀጪ አያስፈልገውም። በቃ እየተማረ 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 ነው የሚሆነው። ርኅራኄ የሚለውን ሀሳብ ባለፈው አንስተናል፣ compassion የሚባለው ነገር። እና እኔ ከሶስተኛ ራስን አሁን ቅድም ካነሳኸው ራስን ከራስ ወጥቶ መመልከት የሚለው ነገር ከርኅራኄ ጋር ይያያዝብኛል። ለምን ብትለኝ ጎዶሎ መሆናችንን ስናይ፣ ራሳችንን ወጣ ብለን ስንመለከት ብዙ ስህተቶችን ስለ ራሳችን ለማየት እንችላለን። አላግባብ ሌሎችን ስንዳኝ፣ ራሳችን ንጹህ እንደሆነን ሁሉ ሌሎች ላይ ጣት ስንጠቁም እንመለከታለን እና ለሌሎች ሰዎች የሚኖረን ርኅራሄ ከፍ ይላል ብዬ አስባለሁኝ። እንዲሁም አንዴ የሆነ የፓውሎ ኮኤሎ መጽሐፍ ላይ አንድ ቆንጆ ተረት አለች። ሁለት ጫካ ውስጥ የሚሰሩ ሰዎች ሲፈልጡ ውለው አንደኛው በጣም ቆሽሿል ፊቱ፣ አንደኛው ብዙ አልቆሸሸም። ወደ ወንዝ ይወርዳሉ እና ከሁለቱ አንደኛው ማን ነው ቀድሞ ፊቱን የሚታጠበው ማን ነው ሲል ፊቱ የቆሸሸበት ነው አለች አንደኛው። No አይደለም አለ። ያኛው የዛኛውን ቆሻሻ ስለሚያይ እሱም ቆሻሻ ያለበት ስለሚመስለው ቀድሞ የሚታጠበው ንጹህ ፊት ያለው ሰው ነው አለው ይባላል። እና reflection የሚባለው ነገር ራስን መመልከት፣ አንተ ለእኔ መስታወቴ ነህ፣ እኔ ለአንተ መስታወቴ ነኝ ብዙ ጊዜ እና የሚገርሙ ነጥቦች ናቸው።
Thank you, thank you.
ሌላው ላነሳልህ የምፈልገው ሀሳብ ግጥሞች ላይ ስለ ሹክሹክታ ብዙ ጽፈሃል። የተማረርክ ሁሉ ይመስለኛል። እና አሁን ያለንበት ዘመን ይረብሽሃል ወይ የሚል ጥያቄ እንዳስብ አድርጎኛል። አሁን ያለንበት ዘመን ስንል ይሄ የዲጂታል ዓለም social media በጣም ተስፋፍቷል። ሰዎች በቃል ሳይሆን የሚነጋገሩት አሁን በ screen ነው ብዙ ነገር የምናየው እና እሱን ነገር የረበሸ ይመስለኛል። ስለ እሱ ልጠይቅህ እፈልጋለሁ። ስለ እነዛ ግጥሞችም ሰብሰብ አድርገህ ብትነግረኝ።
አዎ፣ እንግዲህ የድሮ ዘመን ሰው ነኝ እኔ በመሰረቱ እና ይሄ digital media ሳይመጣ analog ቴሌፎን በነበረበት ጊዜ የነበርኩ ሰው ነኝ። አሁን ይሄ off guard ነው የያዘን ነገሩ፣ ገባሽ? Digital world off guard ነው የያዘን። I'm conservative እውነቱን ለመናገር በእድሜ ሄጃለሁ። I'm old እና old timer ነኝ እኔ። አሁን ግን ይሄ digital media ሲመጣ advantage አለው፣ freedom አለው፣ freedom of expression አለው። እሱ የሚደገፍ ነው የሚሆነው፣ ገባሽ? ግን ከ responsibility ጋር አይሄድም። Express your opinion እንደፈለግሽ dump ታረጊዋለሽ፣ ግን you have no responsibility። ያ dump የምታረጊውን ነገር ደግሞ የሚያነበው ህብረተሰብ ብዙ ነው። የእድሜ ክልልም የለውም። Teenagers 14, 13 years old access ያደርጉታል። 40 years old, 50 years old ም access ያደርገዋል። Information ኑ ለሁሉም አንድነት ይቀርባል። That's very bad። Control ያስፈልገዋል። Freedom of expression control መሆን የለበትም። I'm not arguing እንደዛ ብዬ አይደለም፣ ግን still Somehow monitor መደረግ አለበት፣ manage መደረግ አለበት። አለዛ ህብረተሰብ totally እየተበላሸ እየተበላሸ መስመር እየለቀቀ ነው የሚሄደው። እና አሁን currently ባለው ሁኔታ ኢትዮጵያ ውስጥ advantage ከሚወስዱ ሀገሮች አንዷ ናት ዲጂታል እንትኑን innovation ኑን። ግን ያለን ህብረተሰብ ክፍል እንደምታውቂው በትምህርት በጣም ዝቅተኞች ነን። የአመለካከት አድማሳችን በብዙ ነገሮች distorted ነው። በአስተዳደግ፣ በትምህርት ቤቶች የትምህርት ስርዓት፣ በሃይማኖት ድርጅቶች በአግባቡ አለመስራት፣ እነዚህ ሁሉ ጥሩ contribution የላቸውም። ጥሩ ነገር ቢኖራቸውም ግን መጥፎም contribution አላቸው። እና ከዚህ level ተነስቶ ነው ሰው ሀሳብ የሚሰጠው። እና ለመንግስትም አመራር በጣም አስቸጋሪ የሚሆንበት ጊዜ መጥቷል። አሁን መንግስት ፖሊሲውን የዕለት የሚሰራውን ነገር ሁሉም ሰው ሊያውቀው ይፈልጋል። በመከላከያ መስክ ሰሜን፣ ምስራቅ፣ ደቡብ ጦሩን ሲያሰማራ መቼ ነው ያሰማራው? እንዴት ነው የምታሰማራው? ለምን አልነገርከንም? ይሄ ታይቶ የማይታወቅ ነገር ነው። አንድ። ሁለተኛ፣ ለሀገር ጠቃሚ ነው ብሎ የሚሰነዝሩትን opinion ከጸያፍ አመለካከት፣ ከጸያፍ ቃላት ጋራ፣ ከስድብ ጋራ ቀላቅለው ሀሳብን እንዳይንሸራሸር የሚያግድ ስሜት እየፈጠሩ ነው የሚሄዱት። እና ይሄ በተለይ transition ላይ ያለን ስርዓት በጣም ይረብሻል፣ በጣም ያውካል። በአንድ በኩል እንግዲህ ይሄን ለማስቆም እጅሽን ብትዘረጊ፣ በመንግስትም ሆነ በሌሎች institutions እጅሽን ብትዘረጊ freedom of expression ተቃወምሽ ይባላል፣ ዲሞክራቲክ መብትን ተቃወምሽ ይባላል እና ችግር ነው። ዝም ብለሽ እንዳትለቂው ደግሞ ያቦካዋል ሁሉን ነገር። እና በተቻለኝ መጠን strong ም ባይሆን የማነሳቸው ግጥሞች እንደው ሰርስረው ይሄን ነገር እንዲያሳዩ እፈልጋለሁ። እና ብዙ ጊዜ እንደዛ ነው ማድረገው። ስለ አገርም ስጽፍ፣ አሁን ስለ አገር ብዙ ሰዎች ሲጽፉ እኔ መቃወሚ አይደለም፣ ሮሮ፣ ለቅሶ፣ ኢትዮጵያዊ ወልደሽ መሀን ሆነሻል፣ የምትበይው ነገር የለም፣ ትውልድሽ ያሳዝናል፣ ምን አይነት ዕዳ መጣብሽ፣ ሁሉም ያንን ለቅሶ ያለቅሳል። እኔ ከዛ ግን ከለቅሶ ቤት አንድ አጽናኝ መኖር አለበት፣ የግድ ነው። እና እኔ ግርፌም እንትኔም orientation ም እንደዛ አይደለም። ቶሎ ብዬ positive ን በማየት ነገም ብሩህ ቀን አለ። ዛሬ የተንበረከከችና ዛሬ ያለቀሰች እናት ነገ እንባዋን የሚጠርግላት ትውልድም አለ። እንባዋን መጥረግም መቻል አለብን እንጂ አብረናት ማልቀስ ትክክል አይደለምና ጥበብን ወደዛ አንውሰደው፣ ጥበብን ብሩህ ነገር ለማሳየት እንጠቀምበት የሚል ሀሳብ ያለኝ ሰው ነኝ። እና ዲጂታል ሚዲያው ታዲያ እዚህ ውስጥ በጣም ብዙ negative ነገሮች አሉት። እሱ መገታት አለበት የሚል እምነት ነው ያለኝ።
I think እኔም እዚህ ላይ እንኳ እስማማለሁ። Digital፣ especially social world፣ social media ው እንዳልከው የውሸት ደፋር አድርጓል ብዙ ሰዎችን ብዬ አስባለሁ። ሰው በውሸት ስም፣ በውሸት account፣ በውሸት ምስል የፈለገውን ነገር ይናገራል። ግን ያ ሀቀኝነትን አይደለም እያሳደገ ያለው፣ ውሸትን ይመስለኛል። ምክንያቱም ሰው ደፋር ከሆነ ራሱ ነው መናገር ያለበት። በሽፋን ግን ብዙ ነገር ጥፋት እያደረሰ ነው። እና እኔም social media ዎች በጣም conservative ነኝ ብዬ አስባለሁ እና እስማማለሁ በሱ ሀሳብ ልል ፈልጌ ነው፣ ጥቅም እንዳለው ሁሉ።
ልክ ነው፣ ልክ ነው።
እንግዲህ ባለፈው ፖድካስታችን ላይ ብዙ ወደ አነሳንበት ሀሳብ እንመለስና ስለ ፍቅር ሳልጠይቅ የሄድኩት አንድ የከነከነኝ ጥያቄ አለ።
እሺ።
ምን ያህል እንዳሰብኩበት ይገባሃል ማለት ነው። የሩሚ አድናቂ እንደሆንኩ ታውቃለህ። እና እዛ ግጥም ላይ አንድ ግጥም አለው ስለ ፍቅር የሚናገርበት እና የእኛ ኃላፊነት ፍቅርን መፈለግ አይደለም ይላል። የሰው ልጅ task ወይም የሰው ልጅ ኃላፊነት በፍቅርና በራሱ መካከል ያለውን ግድግዳ መፈለግና ማፍረስ ነው የሚል ሀሳብ አለው። እና አሁን ባለንበት ዘመን እንግዲህ በፖለቲካውም situation በብዙ ነገሮች ፍቅር ጠፍቷል እንባባላለን። ሰው እንደ ድሮ አይደለም የሚል ሰው ነው የሚበዛው። ሰው ተጨካክኗል የሚል ሰው ነው የሚበዛው። እና Really ፍቅር ጠፍተዋል ወይ የሚለውን ሀሳብ ማንሳት ፈልጋለሁ። እንዲሁም ባለፈው ሀሳብህ ላይ ፍቅር ምንም ነገር ቢሆን እንደ abstract concept የሚቀጥል ነገር ነው ብለኸኛል እና ይህን ሀሳብ እንዴት ነው የምትረዳው? ተጨካክነናል። አዎ፣ ራስ እኔም በእኔ እድሜ የማያቸው ነገሮች አሉ። ተጨካክነናል እንድል የሚያሰኘኝ፣ ሰው compassion አጥቷል እንድል የሚያስገድዱኝ ነገሮች አሉ። ግን ፍቅር ይጠፋል ወይ ወይስ በእኛና በፍቅር መካከል ግድግዳ እየሰራን ነው እየተቸገርን ያለ ነው?
ነው። እንደ አጋጣሚ ሆኖ አንቺ ያነሳሽውን የሩሚ እንትን ምናልባትም ስለጠቆምሽኝ ይሆናል ይዤው መጥቻለሁ እና በእንግሊዝኛ ባነበው ደስ ይለኛል።
በጣም ደስ ይለኛል።
እና ሩሚ ምንድን ነው የሚለው? "Your task is not to seek for love" ይላል፣ "but merely to seek and find all barriers within yourself that you have built against it" ይላል። እና ነገሩ መሰለሽ barrier ኡ ከእኛ ቁጥጥር ውጭ አይደለም የተሰራው፣ እኛ ራሳችንን barrier ኡን build የምናደርገው። We build that barrier ለምን? We stopped loving ourselves properly. That's the whole question. In order to love, ሌላውን ሰው ለመውደድ you have to love yourself first. Jesus Christ ያለው ይህንን ነው፣ ሌላ ነገር አላለም። ከህጎች ሁሉ፣ ከኦሪት ህጎች ሁሉ የትኛው ነው ትክክል፣ የትኛው ነው ጠንካራ ብሎ ሲሉት እግዚአብሔርን በሙሉ መንፈስህ፣ በሙሉ ልብህ፣ በሙሉ እንትንህ ውደደው እና ሁለተኛው ከዚሁ ጋር ተመሳሳይ ደረጃ ላይ ያለው ደግሞ ጎረቤትህን እንደ ራስህ ውደድ።
እንደ ራስህ።
እንደ ራስህ ውደድ። ሁለቱም ህጎች እኩል ናቸው ነው ያለው። Sometimes wonder ይገርምሻል። እግዚአብሔርን ከመውደድ ከማክበር ጋራ ጎረቤትን የመውደድን አነጻጽሮ ሲያቀርበው በመጀመሪያ የሚጀምረው ራስን መውደድ መሆኑን ሲያመለክት ነው። ሌሎችም ፈላስፎች ባለፈው ጊዜም ልጅ ነካ አድርጌዋለሁ። ለምሳሌ አርስጣጣሊስ መጀመሪያ ራሳችሁን ውደዱ፣ ግን ስትወዱ ደግሞ for the benefit of others ውደዱ ነው የሚለው። ፕሌቶም ቢሆን እንደዚህ ነው የሚለው። ፍቅር personal ነው። Platonic love ራሱ ከስሙ የመጣ ነው፣ ከፕሌቶ ራሱ personal ሆኖ ይጀምራል፣ ግን eventually extend ማድረግ አለበት to society፣ ከ personal ወደ society መውጣት አለበት ይላል። እና የቡዲዝም እምነትም in a way compassion ላይ የሚያተኩር ነው የሚሆነው፣ compassion for others። Offshoot የሆነው ደግሞ ከቡዲዝም offshoot የሆነው Zen Buddhism ም ደግሞ በተመሳሳይ ነው። በሁለት ሰዎች መካከል ያለውን boundary ማፍረስ አለባችሁ ይላል። እንደሌለ መቆጠር አለበት። You should merge ነው የሚለው፣ መዋሃድ አለባችሁ ነው የሚለው። እና እንዳልሽው ሩሚ መቼም እንደምታውቂው ነው ሱፊ mystic ነው። He's Muslim, but he's not regular ምንድነው የሚባለው መደበኛው የእስልምና እንትን ተከታይ ያለ mystical philosophy የሚከተል ነው። እና ሁሉም ነገሮቹ ትንሽ ያመራምራሉ። እና አሁን ይሄኛው ግንቡን ለማፍረስ መፈለግ ብቻም አይደለም፣ ራስህ የሰራኸውን ግንብ አፍርስ ነው የሚለው ሩሚ። እና ጥሩ አንስተሸዋል። ምንም የምስማማው እሱን ነው።
I think ጥሩ መልስን የመለስክልኝ። ራሳችንን አለመውደዳችን ነው prevent እያደረገን ያለ ነው። ራስን መውደድ የሚለውን concept በስነ ስርዓቱ የሚገባን አይመስለኝም። እኔ በጣም ከባድ ነው ምን ማለት እንደሆነ። እሱ ራሱ ሌላ አንድ ሰዓት ቢፈጅ conversation ነው ራስን መውደድ የሚለው ሀሳብ በራሱ።
ይቅርታ ግልኝ፣ ራስን መውደድ አሁን እንደውም misinterpreted ሆኗል፣ abused ም ሆኗል። አላለም ልብስ መቀያየር፣ ጌጣጌጥ እንትን ማለት ወደ selfish ነት እንትኑ አመዝኗል።
Physical እንትኑም dominate አድርገውታል አደለ?
Exactly፣ ወደዛ ሄዷል። እና ራስሽን properly በመንፈሳዊ መልኩ ስትወጂ ብቻ ነው ያንን ማካፈል የምትችይው። ራስን ካልወደድሽ አንቺ ጋር ፍቅር ሳይኖር እንዴት ማካፈል ይጠበቅብሻል? ማካፈል አትችይም። እና abused ሆኗል ራስን መውደድ። Fancy car ነው የምንገዛው፣ fancy መኪና ነው የምንገዛው፣ fancy ቤት ነው የምንገዛው። እና እከሌ ራሱን ይወዳል፣ ራሱን ያስጌጣል፣ ለራሱ ያውቃል ይባላል። ግን ያ ነገር ትርፍ የለውም። ወደ ሶስተኛ ሰው transfer አያደርግም።
የመንፈስም እርካታ አይኖረውም። ለእኔ ራስን መውደድ እንደው define ለማድረግ ቢከብደኝ ራሱ ራስን መመልከት መቻል መውደድ ይመስለኛል፣ ያለ judgment። እንዲሁም ባለፈው ፖድካስታችን ላይ አንስተዋል፣ ስሜትን በአግባቡ ማስተናገድ መቻል፣ negative ንም positive ንም emotion ኣችንን በቅጡ መመልከት ራስን ከመውደድ ጋር አያይዘዋለሁ፣ ያለ judgment ሰው መሆንን መፍቀድ ለራሳችን የሚለው ነገር። እና በዛው ልክ ደግሞ ራሳችንን በወደድንና ራሳችንን ነጻ ባወጣን መጠን ነው ሌሎችን መውደድና ነጻ ማውጣት የምንችለው።
ትክክል፣ ትክክል።
እንደ break እንቁጠረውና አንድ ከምትወደው ግጥም እስቲ አንብብልን ጋሽ ሰለሞን። ሁሉንም ወዳቸዋለሁ ብለኸኛል፣ ግን
ወዳለሁ።
የመረጥከውን ለዛሬ።
ስለ ሀገር ፍቅር አሁንም አንድ አለ፣ ረዘም ይል ይሆናል። ክንድህ ይናፍቃል ላንብበው።
እሺ።
ክንድህ ይናፍቃል ትምህርትም ስለሚሰጥ ነው ለትውልድ፣ መስዋዕትነትም እስከምን ጥግ ድረስ እንደሚሄድ ፍቅር፣ የሀገር ፍቅር ስለሚያሳይ ነው። በአጋጣሚ ጀኔራሉን በስራ አጋጣሚ አውቃቸው ስለነበረ ይነካኛል። የወሰዱት እርምጃ በደንብ በቅርብ ነው የሚነካኝና ክንድህ ይናፈቃል ዛሬም ይላል። አንተ ምርጥዬ የኢትዮጵያ ልጅ በአክሱም ሐውልት ስር የወደቅከው፣ ሞትህን በክንድ ግለት በወኔ ያስተናገድከው፣ በአፍንጫህ እፍ ያለው ላንተ እስትንፋሱ ልዩ ነው። እስቲ ፈጣሪ እድል ይስጠኝ ጥያቄ እንዳቀርብለት፣ አፈሩ ይለይ እንደሆነ የእኛና ያንተ ስሪት። ምን ነበረ ክርክርህ በውስጥህ የተፋለምከው በሕይወትና በመኖር በመሞት መሀል ስላለው? ጠበቃ ነበራት ነፍስህ ከስጋዋ ለመቆየት፣ የዛሬን ጽዋ አሳልፋ የነገን ፀሐይ ለማየት? ያበቃኝ እንደሆን ብላ ሙግት የገጠመችው የማይቀር የዛሬ ህልፈቷን ለነገ ብላ ያለችው፣ ወይስ የፍራቻን ግንብ ንዳ ዛሬን ቀን ለመሰናበት የዘበት ብላ ደምድማ ማምሻም ዕድሜ ነው ይሉት ተረት? እረ ለመሆኑ ተናገር፣ ነፍስን እንዴት አሳመንካት? የምድር ካባዋን አውልቃ ጥላ እንድትሄድ ያረካት? ይሄ ብርቅርቅ ሕይወት ትንሽ አላጓጓትም? አንድ ጉድባ ጥግ ይዛ ሳያይዋት መደበቅ አልዳዳትም? እስቲ ንገረን በቅጡ እትብትህ ምንድን ነው ልዩነቱ? ልጅና ቤተሰብህን በአገር ፍቅር የመተካቱ የስነ ልቡና ከፍታህ የእልህ አድማሱ ርቀት ከምን ይሆን የወረስከው የአገር ፍቅርህን ጥልቀት? ስመጥር እናትህ ማናት አንተን ያጠባች ወተት? መቅደላ አፋፍ ነበረ የራሱን ሽጉጥ የተጋተ፣ ለእንግሊዝ የሞት አማልክት እጁን ላለመስጠት የሞገተ። ታሪክን መድገም የጀግና ወግ ሆነና የኢትዮጵያዊነት፣ አንተም በታሪክ አፋፍ በስልጣኔያችን ውበት የአክሱም ሐውልትን አደረግከው የግብአ መሬትህ ምልክት። ዛሬ ለመቆማችን አንገታችንን አንቅተን፣ አረንጓዴ፣ ቢጫ፣ ቀይ ሰንደቃችንን አንግበን፣ ሰው በመሆናችን ተከብረን፣ የዘር ልዩነት ጠልተን፣ ያንተ ህልፈት የግድ ነበር በነጻነት እንድንኖር ኮርተን። አሁንም የወደክለት ዓላማ መክኖ ባይቀርም በከንቱ፣ ኮቴህን ባይመጥነውም ያንተን ጫማ መጫማቱ፣ ተከታይ ትውልድህ አልቀረም የጀግናን ወኔ መሻቱ። ለገሰ አበጀ ወኔህ ከታሪክ አውራዎች ይደመር፣ እንደ በላይ፣ እንደ ዘርዓይ፣ እንደ ቴዎድሮስ ከአድማስ ባሻገር ደምቆ ያብራ ይሁን በታሪክ የሚዘከር። ሞቱን በክንዱ ግለት ፈልቅቆ ለተሰዋው ጀግና ለብርጋዴር ጀነራል ለገሰ አበጀ መታወሻ። በዚህም አጋጣሚ ለኢትዮጵያ ዳር ድንበር መከበር በየጦር ግንባሩ ውድ ሕይወታቸውን ለሰዉ የሰራዊቱ አባላት በሙሉ።
አሁን አሁን እንደዛ እየተሰማኝ ነው። እኔ ራሱ ጋሽ ሰለሞን፣ ቤታችን ሞቅ ባለ ሁኔታ እየኖርን ሀገርን ለማስከበር የሚንከራተቱ ወታደሮች በጣም ልብን የሚነካ ነገር ነው።
Military service is ultimate sacrifice.
አይደለ? በዛ ህይወት ውስጥ ማሳልፈሃል አይደለ? አይደል?
በጣም። It's not a job. ስራ አይደለም እኮ military መሆን። እና life ሽን ነው መድበሽ የምትሄጂው።
በጣም።
መመለስ አለመመለስሽን አታውቂውም። እና
የሚያሳዝነው ሁኔታ ግን የምንመድብለት ሰው ያንን ነገር realize አናረገውም። Unfortunately እኔንም include ያደርጋል። በጣም ያሳዝናል። ግን ሰሞኑን እኔም እንደዛ እየተሰማኝ ነው ያለው በጣም ካለንበት ሁኔታ አንጻር። I know ስሜትህ እንደነካሁት፣ ከዛ ስሜት ላውጣ በቃ። ስለ ዝምታ ያነሳቸው ነጥቦች አሉ። ግጥሞች ላይ አንብቤ ያለው ስለ meditation አውርተናል ባለፈው ፖድካስታችን ላይ። እና አንድ ጥያቄ ልጠይቅህ እፈልጋለሁ። የዝምታ ጉልበት የሚል ስለ ዝምታ በደንብ የሚናገር አንድ ግጥም አለህ እና ውበቱን በተመለከተ የዝምታ ውበት ይላል። ለአንተ ዝምታ ማለት ምንድን ነው? Meditation የሚባለው ነገር በአማርኛ ምን ቃል ነው ያለው? ዝምታ ነው ወይስ ጽሞና ነው የሚባለው? እና ጋሽ ሰለሞን፣ ስለ ዝምታ ስናነሳ አንድ የሩሚን አባባል ይዤ መጥቻለሁ። "Carry your baggage toward silence when you seek the signs of the way" ይላል። እና ዝምታ ቅድም መጀመሪያ ጥያቄ ምንድን ነው ዝምታ የሚለው ነገር ብተረጉምልኝ። ሁለተኛ ነገር ደግሞ በእኛ ብሂል ዝምታ ራሱን የሆነ አመለካከት አለው። ዝም ባለ አፍ ዝንብ አይገባም። መአት አባባሎች አሉ ስለ ዝምታና ስታስተውላቸው ግን ነገሮችን avoid ከማድረግ አንጻር ነው ዝምታን የምንመርጠው። እሱ ነው ወይ ትክክለኛው የዝምታ approach? አንተስ የዝምታ ውበቱ ብለህ የገለጽከው ዝምታ የትኛውን ነው?
መጀመሪያ ግጥሙን ላንብበው እስቲ።
እሺ።
መዝሙር 46:10 ላይ ነው ያለው ነገሩ። ያንን almost በግጥም ቋንቋ ጠቀስኩት እንጂ ሀሳቡ የ Bible ነው፣ የመጽሐፍ ቅዱስ ነው። የልብን ሮሮ የጸጥታ ውበት ነው የሚለው፣ ዝምታ ሳይሆን የጸጥታ ውበት ይላል። የልብን ሮሮ ለልብ ይናገረዋል፣ በዝምታ ነዶ ብሶትም ይተናል። እስኪ በጥሞና ዝም ጸጥ በልና እግዜር መሆኔን እወቅ በልብህ ልግባና ብሎ በበገናው ዳዊት መቀኘቱ በመንፈስ መታደስ ቢሆን ነው ድህነቱ ይላል። እና ዝምታ silence ነው። Silence ውልፍ ሌዝላው dictionary ው ላይ በአማርኛ ሲተረጉመው፣ እንግዲህ ውልፍ ሌዝላው የውጭ ዜጋ ነው በነገራችን ላይ።
በአማርኛ እንዴት ተረጎመው ልልህ ነበር።
ጥሩ ጥሩ መጽሐፍ ጽፈዋል። ጥሩ ተርጉሞታል። ድሮ ጀምሮ የነበረ እናውቀዋለሁ። Silence ን ዝምታ ወይም ጸጥታ ነው ያለው። ዝምታ ወርቅ ነው። ይሄ የተለመደ ብሂላችን ነው። እና ለምን ዝም አትልም አንተ? ዝምታ ወርቅ ነው። እንዳይናገር ነገሮችን stifle ለማድረግ፣ ለመዝጋት የሚደረግ ነው። ይሄ ጸጥታ ከሚለው ይለያል። ጸጥታ ቅድም አንድ ተመሳሳይ ቃል አንስተሻል፣ ጥሞና። ጥሞና ነው። እዛ ውስጥ መግባት አለብሽ። እና እኔም የሩሚን ሁለታችንን በደንብ እንወደዋለን። ከዚህ ቀደምም አውቃለሁ። ሩሚ ምን ይላል? "Silence is the language of God" ይላል። "All else is a poor translation" ይላል። እና silence is language of God indeed። ምክንያቱም ጸጥ ባልሽ ቁጥር እና ይሄ material የሆኑ ግርግሮች፣ the monkey on your shoulder chatter የሚያደርገውን ሁሉ ጸጥ ካረግሽ በኋላ he will come፣ ይመጣል እግዚአብሔር። እግዚአብሔር ያናግርሻል። ትንሽ ራሴን ከፍ ማድረግ ሊመስል ይችላል። Practice ስላረኩት meditation ን በደንብ አውቀዋለሁ። ይሄንን ዝምና ጸጥ ባልሽ ቁጥር universe ኡን ማንቀሳቀስ ትችያለሽ። ትልቅ force ነው፣ ትልቅ force ነው። ከዛ state of mind ስትወጪ፣ ያንን ጨርሰሽ session ኑ 20 ደቂቃ ሊሆን ይችላል፣ አንድ ሰዓት እኩል ሰዓት ሊሆን ይችላል። አንዳንዴ 5 ደቂቃም ብለሽ ያቅትሻል። ስትወጪ ማንንም አካባቢሽ ያለውን ሰው በፍቅር ነው የምታየው። እና አናግሬዋለሁ ባልልም tap አድርጌያለሁ ማለት ነው። አንድ source፣ አንድ ትልቅ source tap አድርጌ ነው የወጣሁት። መንፈሴ በሙሉ ተዝናንቶና ደስ ብሎኝ ነው የምወጣው። እና ጸጥታ ነው። Easily accessible ነው ወይ? አይደለም፣ አይደለም። እንደውም አንዳንድ ጊዜ በ meditation practice ውስጥ ያሉ ሰዎች፣ በጥሞና ውስጥ ያሉ፣ ለምሳሌም ያህል meditation የ Far East ብቻም አይደለም፣ የክርስቲያን meditation አለ። Really ኢየሱስ ክርስቶስ ራሱ ከሐዋርያቱ ተለይቶ ሄዶ ከአባቱ ጋር በሚገናኝበት ጊዜ በደንብ ተብራርቶ ስለማናውቀው ነው እንጂ እንደዛ ያለ ምስጠት ውስጥ ገብቶ ነው ከአባቱ ጋር የሚገናኘው። የቴሌፎን communication static እያለ ምንም መነጋገር አትችልም። ግን ጸጥታ ውስጥ ስትሆኝ ነው እሱን address ማድረግ የምትችይው። አንዳንድ ጊዜ የተለምዶ ጸሎቶች አሉ። አሁን ጸሎት ከእግዚአብሔር ጋር የሚያገናኝ ነው ምናምን ይባላል። አንዳንድ ጊዜ የተለመዱ ጸሎቶች ስታይ ባደኩበት ህብረተሰብ ውስጥ በቤተሰቤም ያየሁት ነገር ነው። ዳዊት ደግሞ ያሉ አንተ ያን ነገር አንሳው እባክህ ይላሉ። ወደዛ ገባሽ፣ በሩን ዝጋው ይላሉ። ይሄ ልክ ቴሌፎንሽ በደንብ communicate እንደማያደርግ static እንዳለው ነገር ነው። ዩ ካንት ኮሚኒኬት ላይክ ዛት ከእግዚአብሔር ጋራ። እና ጸጥታን ነው concept ኡ። የተወሰነ state of mind ውስጥ መግባት ማለት ነው። እና ዝምታ correct አይደለም። Bible ላይ of course ዝም ጸጥ በልና ይላል ዳዊት ሲጽፈው። ግን ዝምታ ይሄ normally የምናውቀው ዝምታ አይደለም። ሌላ ምስጠት ዓለም ውስጥ የሚከትሽ ነው።
I think እሱን
ጊዜም ይፈጃል።
ማብራራትህ ግልጽ አደረገልኝ። ምክንያቱም ዝምታና ጸጥታ ወይም ጥሞና የምለው ነገር ይለያያል። በጣም።
ጊብራን ምን ይላል መሰለሽ? ጊብራን እንደውም ምን ይላል? "I have learned silence from the talkative" ይላል፣ "toleration from the intolerant and kindness from the unkind" ይላል። እና silence ማለት ያ ነው። በቃ chatter የሚያደርገው ሰው ሁሉ disturb ነው የሚያደርግሽ፣ irritate ያደርግሻል። እና of course ትማሪበታለሽ consciously ካሰብሽው፣ mindfulness ካለ ማለት ነው።
Mindfulness የሚለውን ቃል ስታነሳ ይሄ ጸጥታ ያልከው ነገር I think ቁጭ ብለን ጸጥ የምንለው ነገር ብቻም አይደለም አይደለ? ይዘነው የምንንቀሳቀሰው ነገር ነው ጋሽ ሰለሞን። ማለቴ የአይምሮን ጸጥታ በተመለከተ በየዕለት ተዕለት ሁኔታችን ያንን ነገር practice ማድረግ እንችላለን ብለህ ታምናለህ? ያንን የአይምሮ ጸጥታ በግርግር ዓለም ውስጥ እያለን።
ልክ ነው። በግርግር መካከል መረጋጋት መፍጠር መቻል አለብሽ። በጩኸት መካከል ማድመጥና መደማመጥ access ለማድረግ መሞከር አለብሽ። በውክቢያ መካከል ጥሞና ውስጥ መግባት አለብሽ። ቲክ ናት ሃን የሚባል የ Vietnamese monk ታውቂዋለሽ፣ I'm sure። ቡዳንና Jesus ንም አነጻጽሮ የጻፈው መጽሐፍ አለ። ስለ ፍቅርም የጻፈው መጽሐፍ አለ። እሱ ምን ይላል? አሁን ላልሽው ነገር "When you walk, you walk" ይላል። "When you eat, you eat" ይላል። Mindfulness ነው፣ ገባሽ? ስንበላ እኛ ዝም ብለን ነው የምንበላው፣ ዝም እያወራን እንበላለን ምናምን። ግን mindfulness meditation ሁል ጊዜ ያለ ነው። Every day አብሮሽ ያለ ነው። ስለዚህ when you walk, you walk, be aware that you're walking, be aware መሬቱን መዳፍሽ እንደሚረግጠው aware ሁኚ። በአካባቢሽ ያሉ ቅጠሎች እንደሚያጨበጭቡ በንፋስ aware ሁኚ። When you eat, you eat. We don't do that. When we eat, we are not conscious of eating. Mechanical ነገር ነው የምናደርገው፣ ገባሽ? እና meditation life ሽ ውስጥ ያለ ነው።
መቀመጡ ብቻ
Anyway፣ መቀመጡ ብቻ አይደለም፣ መቀመጡ ብቻ አይደለም።
ባለፈው ያልከው ነገር እኮ ነው ጋሽ ሰለሞን፣ መኖር የሚለው ነገር አንስተሃል። ዛሬን ስለ መኖር ስታጫውተኝ የትዝታና የነገ ምኞታችን ጥፋት የሚሆነው ዛሬ ላይ ስንኖረው ነው ብለኸኝ ነበርና mindfulness ም መኖር በሚለው ነገር መተካት እንችላለን። እያንዳንዱን ነገር መኖር ስናደርግ 100% ማድረግ በምናደርጋቸው ነገሮች ካንተ ጋር አሁን እኔ ሳወራ ካንተ ጋር ማውራት በቃ ልቤንም ሕሊናዬንም ሰጥቼ ማውራት መቻል፣ ቤቴም ስሄድ እዚህ ያለውን የፖድካስት ውይይት እዚህ አስቀምጬ ቤት ያለውን ውይይት መቀጠል መቻል ማለት ነው። እንደዛ እንደተረዳሁት።
ቅድም አንድ ግጥም ሳነብ ነው መሰለኝ፣ ያለው ነው ብቻ የአልፋን ግጥም ሳነብ ነው ገብተሽ ነበር አንድ ምስጠት ውስጥ።
አዎ።
ያ ማለት ነው፣ ሌላ ነገር አይደለም። አየሽ፣ ይሄ አሁን አካባቢሽ ያለውን እኔንም ረስተሽኝ አካባቢሽ ያለውንም ረስተሽ የተወሰነ state of mind ውስጥ ገብተሻል እና ያንን ማለት ነው።
እሱን ነገር experience የማደርገው እኔ የምወደውን ነገር ስሰራ አንዳንዴ ሁሉ ነገር ጊዜው እንዴት እንደሄደ ራሱ አላውቀውም።
ልክ ነው፣ ልክ ነው። ስትከትፊ ራሱ አሁን when you chop onion ምናምን ነገር with concentration ካልከንትን ካላሽ ጣትሽን ትቆርጫለሽ። እና mindfulness ና attention እና presence፣ በ present moment መኖር መቻል አለብን።
ከ30 ደቂቃ በፊት እኔና አንቺ ውጭ ተገናኝተናል። That's past. ከ5 ደቂቃ በፊት ይሄን ነገር አንብቤያለሁ። That's past. የለም አሁን። It's not in present moment actually። እና present moment ማለት የሰው ልጅ physically በተወሰነ ደቂቃ ውስጥ መኖር ማለት ነው። Sense of being, sense of living ማለት ነው። እና you don't think about future. Plan ማድረግ ትችላለሽ። You can plan, ግን you don't live the future. Don't worry about the past. It's already past.
ስለዚህ
You don't go back. Remembrance, memory, ትዝታ ምናምን ትያለሽ አለ። If you start living yesterday, then you are not living today.
ስለዚህ አሁን የመለስክልኝ የሚመስለኝ እኔ ከጸጸትም ከፍርሃትም የሚያድነን ነገር ዛሬን መኖር ነው። ምክንያቱም ትናንትና ብዙዎቻችን የምናስበው ጥሩ ነገር ስለሰራንበት አይደለም። እውነት ለመናገር ያልሰራነው ነገር ነው የሚያስጨንቀን፣ ስለ ትናንት የሰራነው ስህተት። ነገ ደግሞ የምናስበው ስለ በጎ ነገር አይደለም የሚያሳስበን፣ what if የሚለው መጥፎ ነገር ነው። እና ከፍርሃትም ሆነ ከጸጸት ሊያድነን የሚችለው ነገር mindfulness፣ ዛሬን መኖር ነው የሚለውን ነገር ነው የተረዳሁት።
ትክክል ነው፣ ትክክል ነው። Mindfulness is very important.
ስለ ውዝፍ እዳ ልጠይቅህ ነው፣ ስለ ገንዘብ እዳ አይደለም። ስለ ውዝፍ እዳ አንድ ግጥም አስፍርሃል እና ምን አሰብኩኝ፣ ሰዎች በዳዮችም ተበዳዮችም እየሆንን ነው የምንኖረው እዚህ ዓለም ላይ። እና እዳችንን እንከፍላለን ወይ? ጋሽ ሰለሞን፣ እንደዛ ብለህ ታምናለህ ለሰራነው ስራ?
በመደበኛ የሃይማኖት ፍልስፍናም እዳችን የምንከፍልበት መቼና የት እንደሆነ ይለያያል እንጂ የሰው ልጅ እዳውን ይከፍላል፣ የእጁን ያገኛል። የታወቀ ነው። በክርስትና እምነት፣ በተለይም በካቶሊክ እምነት ሰው ከሞተ በኋላ purgatory ሄዶ ይጠብቃል እስከ judgment day ድረስ ምናምን ይባላል። Judgment ሲመጣ ግን judge መደረጉ አይቀርም። To what extent ነው ያ judgment የሚለው እኔ የራሴ opinion ኖች አሉኝ፣ ግን እዛ ውስጥ አልገባም፣ በዝርዝር ውስጥ አልገባም። እና በዛ መንገድ ይከፈላል። አንዳንድ ጊዜ በህይወትም እያለሽ ትከፍይዋለሽ። ለሰራሽው ስራ፣ ለሰራሽው በጎ ነገር reward ታገኝበታለሽ፣ recognize የሚያደርግ ሰው ካለ። የሰራሽው ክፉ ነገር ደግሞ ያስከፍልሻል። በሶስተኛው ወገን በቁጥር ተለክቶ ላትከፊው ትችላለሽ። አንዳንድ ጊዜ የራስሽን ህሊና ሲነቃ ራስሽን ያስከፍልሻል፣ ራስሽን ያስከፍልሻል መልሶ። እና የትላንትና ያረኩት ነገር ብለሽ፣ ለዚህ ነው ሄደን ይቅርታ የምንጠይቀው እኮ፣ የምንንበረከከው ሰው ጋር ሄደን ይቅርታ የምንጠይቀው በጣም ተጸጽተን ነው።
እንዲሁም እሱ ክፍያ ይበልጥ
እሱ ክፍያ ይበልጣል። እሱ ክፍያ ይበልጣል። ወደ Eastern philosophy ከሄድሽ እሱም እሱ ውስጥም በዝርዝር አልገባም። የ karma ነገር ነው። ያው ደግሞ ደጋግሞ ይመጣል የሚል ነገር ስላላቸው እነሱ ዛሬ የሰራሽውን ስራ የነፍስሽ ይዛ ተሸክማ ሄዳ ሌላ አካል ሲሰጣት መጥታ ትከፍላለች የሚል ነው። In a way ባለፈው ጊዜ እንዳልኩት ነው። ሄዶ መጥቶ ያየ ሰው የለም እና እርግጠኛ አንሆንም፣ ግን ሁለቱም አንድ ናቸው። ለሰራነው ስራ ግን መክፈላችን አይቀርም።
ታዲያ እዛ ላይ ለራስ ይቅርታ የሚባለው ነገር እንዴት ነው የሚመጣው? አንዳንዴ እንበድላለን ሰው ከሚገባ በላይ እና የቅድም ህሊና አይናችን ሲነቃ ያልከው ነገር አለና ያንን ነገር ስናስተውል ይቅርታ መጠየቅ፣ ሌላውን ሰው ይቅርታ እንጠይቃለን። ለራሳችን ይቅርታ ካረግን ያንን ነገር resolve ሊያደርገው ይችላል ወይ? እንደ ራስህ opinion።
አዎ፣ የሚጀምረው ከራስ ይቅርታ ነው ብዬ ነው የምገምተው እኔ። ምክንያቱም ድፍረት ይጠይቃል። ይቅርታ ሄዶ ማለት የበደልሽውን ሰው ትልቅ ድፍረት ነው የሚጠይቀው። መንፈሳዊም ብትሆኚ፣ በመንፈሳዊ ትምህርት ያደግሽም ብትሆኚ ምናምን መተናነቁ አይቀርም። ስለዚህ በመጀመሪያ ራስሽን ይቅርታ ካልሽ ያኛው ቀላል ነው የሚሆነው። Reject እንኳን ቢያደርግሽ፣ አልቀበልም እንኳን ቢልሽ አንቺ ራስሽን ይቅርታ ብለሻል እና ነጻ ሰው ሆነሽ ነው የምትመለሽው። እና በመጀመሪያ ከራስ ይጀምራል። መቼም ባለፈው ጊዜ አንስተናል። ሁሉ ነገር ከራስ ነው ሁሉ ነገር ራስ ላይ የምንሰራው ስራ ነው ወደ ውጭ reflect የሚያደርገው፣ ወደ society reflect የሚያደርገው፣ ወደ ልጆቻችን reflect የሚያደርገው እና ያ።
ከራስ ነው የሚጀምረው። ጋሽ ሰለሞን፣ እንደተለመደው ጊዜያችን እየሄደ ነውና ግን አንድ ጥያቄ ልጠይቅህ እፈልጋለሁ ና ለአንተም ያላነሳቸው ሀሳቦች ካሉ እንድታካፍለን። ስለ ህሊና አይን ብዙ አንስተሃል። የመጽሐፍ cover ም ላይ አለ። የህሊና አይናችን ካልበራ ብለህ አካፍለህናል ባለፈው important ነገር እንደሆነና ምን ማለት ነው የህሊና አይን?
I'm not sure, not sure። ምክንያቱም concept ኡ ከባድ ነው።
በጣም።
በጣም ከባድ ነው። In the Western world አሁን opening the third eye ይላሉ። In 3 days ይሉሻል። ገባሽ? Commercialize ነው ያደረጉት እነሱ። ሴሚናር አለ፣ አንድ ሳምንት retreat ታደረጊያለሽ ምናምን፣ it will help you to open your third eye ይሉሻል። In the first place third eye ምንድን ነው የሚለውንም አናውቅም፣ ግን የህሊና አይን ነው። የህሊና አይን ለእኔ Christ consciousness ነው። ኢየሱስን በክርስትና እምነት አኳያ ስናየው ነው። በክርስትና ብቻም አይደለም፣ የ Far East ኦችም Christ consciousness ብለው ይጠሩታል እና Brahman consciousness ይሉታል፣ ultimate consciousness፣ samadhi ይሉታል፣ blissful እንትን ይሉታል። እና ግን በ Christianity is Christ consciousness. You have to be conscious of Christ every step of your way፣ ገባሽ? Not only worshipping him. In fact worship እንድናደረገውም አልጠየቀንም እኮ እሱ። እኔን ሁኑ ነው ያለው። እኔ ማድረገውን አርጉ ነው ያለው። ሲሄድም ምንድን ነው ያለው? እኔ ማድረገውን ታደረጋላችሁ፣ ከኔ የሚበልጥ ታደረጋላችሁ ነው ያለው። የመጣውም ሊያስተምረን ያንን ነው። የሰው አካል ለብሶ መስቀል ላይ ተሰቅሎ ያንን sacrifice ሲከፍል ሰው ሆኖ እዛ ድረስ፣ እዛ ጥግ ድረስ ሊሄድ እንደሚችል እና ማንኛችንም መሄድ እንደምንችል ለማሳየት ነው። እና ያንን aware ከሆንን፣ more and more በየቀኑ ያንን practice ካረግን፣ በጸሎታችንም በድርጊታችንም በግንኙነታችንም እኔ የህሊና ኃይላችን የማይከፈትበት ምክንያት የለም። Directly ከእሱ ጋር communicate እናደርጋለን። Mechanical ም ያደረጉታል። የ Eastern philosophy አንብበሻል ብዬ ገምታለው። Third eye ያለው እዚህ ቦታ ነው ይሉሻል። ከ chakra ጋር ያያይዙታል። Well እሱ ሁሉ እንግዲህ በእነሱ ፍልስፍና ህዝቡ ውስጥ ለማስረጽ የተጠቀሙበት methodology ነው። ግን ለእኔ really የእግዚአብሔርን መንፈስ መላበስ ማለት ነው። መላበስ ማለት ነው። ቁጭ ተንበርክኬ ጫማውን ልፈታ የማልችለው አዳኝ ይመጣላቸዋል ብሎ ዮሐንስ ሲወተውት ያንን ማለቱ ነው። ከባድ መሆኑን ለማሳየት ነው። በሲና ተራራ ላይ የሚንቦጎቦገው የእግዚአብሔር መንፈስ ሙሴን መስጦታል፣ ለውጦታል፣ entirely ለውጦታል። እና maybe የሙሴ third eye ተከፍቶ ነበር ማለት የህሊና አይኑ ተከፍቶ ነበር ማለት ነው። እና ለዛ ያብቃን ሁላችንን። መቼም እኔ የምሞክረው እሱን ነው።
Wow ጋሽ ሰለሞን፣ ምን ያላነሳነው ሀሳብ አለ እንዳልልህ ብዙ ሀሳብ ነበረ ጊዜ ቢኖር የሚነሳ፣ ግን እድሉ ልስጥህና ሌላ ማስተላለፍ የምትፈልገው ነገር ካለ። በእርግጠኝነት ተመልሰህ ትመጣለህ የሚል ግምት አለኝ ግን።
Okay፣ እኔ መጨረሻ ላይ ማስተላለፍ የምፈልገው አሁን የምኖረውን ኑሮ ለመኖር የምጠቀምባቸው አንዳንድ ዘዴዎች አሉ። የአኗኗር ዘይቤ ምንድን ነው ብትይኝ፣ የአኗኗር ዘይቤ ነው የሚረዳኝ። አኗኗሬ ውስጥ ሶስት ማዕዘናት አሉ የምከተላቸው። አንደኛ exercise ማድረግ ነው። በአሁን እድሜ I'm old፣ እንደ ሰው ጂም ሄጄ ልሮጥ ምናምን አልችልም፣ ግን I walk, brisk walk አረጋለሁ። ፈጣን የሆነ walk አረጋለሁ። Fortunately የምኖረው Stone Mountain ነው። ስለዚህ 365 days, maybe nobody would believe that, 365 days every morning I go up the mountain. Except inclement weather ሲኖር፣ summer ሲሆን፣ ዝናብ rain ሲሆን ምናምን ነገር እንትን አይደለም። አንድ ይሄ ነው። ሁለተኛ ምግብ። ምግብ is very important. ምግብ is very important። እና በኦሪት ዘፍጥረት ላይ እግዚአብሔር ሲያዝ የመጀመሪያው ነው። በኋላ እንዴት እንደተለወጠ አላውቅም አመጋገቡ የሰው ልጅ።
እንስሳት ምናምን እንድንበላ አልነበረም። አትክልት እንድንበላ ነው ያለው። ሌሎቹን እንድናስተዳድር እንጂ እንድንመገባቸው አልነበረም። በኋላ ግን ሙሴ ምን እንዳጋጠመው አይታወቅም። እሱ እንግዲህ የሃይማኖት ሰዎች እንትን ይበሉት፣ አመጋገባችን ተለወጠ። ሸኮና የተከፈተ ያልተከፈተ ስጋ መብላት ምናምን ጀመር። ስጋ መብላት መጥፎ ነው ማለት አይደለም። የሚወድ ሰው ሊበላው ይችላል። እኔ በአብዛኛው ከዛ የተጠነቀቅኩ ሰው ነኝ። ሌላው very important በአኗኗር ውስጥ emotional health ነው። Emotional health በጣም important ነው። Third component እሱ ነው። 6 ዓመት ሆኖኛል። እኔ አሁን ቴሌቪዥን አላይም። I don't watch TV. I don't news፣ በተለይ local news I don't።
አይምሮህን እየጠበቅ።
Oh yeah, እኔ የምልሽ you see bad news over there፣ ምንም የማይጠቅም ነገር ነው የምታዩ። ስለዚህ TV does not open። እኔ የምፈልግ selectively ማያቸው ፊልሞች አሉ። Maybe campaign season ሲሆን I want to be informed። በተረፈ day to day ቴሌቪዥን አልከፍትም። እኔ ጓደኞቼ ናቸው ደውሎ ሰማህ እንደዚህ ምናምን፣ oh really፣ በቃ እዛው ላይ ያቆማል። እና emotional health ሽን ካልጠበቅሽ you get old very fast። እና አሁን የደረስኩበት እድሜ የደረስኩት እኔ እነዚህን ሶስት ነገሮች እንትን በማለት ነው። እና እነዚህ ነገሮች እና ሌሎችም ሰዎች suggest የሚያደርጓቸው መንገዶች ካሉ ሰዎች ቢጠብቁ በጤና ልንኖር እንችላለን ብዬ ገምታለሁ። በመጨረሻ
I mean ከእድሜ ጋር አይደለም እሱ ልልህ ነው። አሁን መጀመር፣ young መጀመር ያለበት ነገሮች ናቸው እነሱ ነገሮች። ይቅርታ ስላቋረጥኩ።
አይ፣ መዝጊያም ከቀረበ ብዬ ነው። መዝጊያም ከቀረበ እኔ አሁንም አንቺን በማድነቅ ነው የምዘጋው። Really በጣም ቆንጆ ነው። እኔንም እንዲህ ያለ መድረክ ፈታ ብዬ እንድናገር እድል ሰጥተሽኛል። ያንቺን በጣም እንዳልኩት ነው። በጣም substance ያለው show ነው የጀመርሽው። በተረፈ መልካም እድል ሁሉ እመኝልሻለሁ።
በጣም ነው የማመሰግነው ጋሽ ሰለሞን። እኔም ሁሌ የምማርብ
ነመስቴ እላለሁ።
Thank you ጋሽ ሰለሞን፣ ሁሌ የምማርብህ ሰው ነህና ወደፊትም ባሉት show ዎቼ ከኔ ስልክ ጠብቅ፣ ብዙ ምክርም ምንም መጠየቅ አይቀርምና።
I'll be glad.
እግዚአብሔር ይስጥልኝ በጣም።